የሰራተኛና ማህበራዊ ጉዳይ ሚኒስቴር በአስቸጋሪ ሁኔታ ውስጥ የሚገኙ አረጋውያን ለመደገፍ እንቅስቃሴ መጀመሩን አስታወቀ። ሚኒስቴሩ ከመስከረም 18 እስከ 20 በዓለም አቀፉ ደረጃ ለመጀመሪያ ጊዜ፣ በኢትዮጵያ ደግሞ ለ28ኛ ጊዜ የአረጋውያን ቀን እንደሚከበርም ገልጸዋል። በእነዚህ ቀናት ከ10 ሺህ በላይ ለሚሆኑ አረጋውያን ድጋፍ ይደረጋል ብለዋል። ስለሆነም ኢትዮጵያውያን አቅማቸው በፈቀደው መጠን በገንዘብ፣ በቁሳቁስና በአልባሳት አረጋውያን እንዲደግፉ ሚኒስቴር መስሪያ ቤቱ ጥሪ አቅርበዋል።
ስናነሳ መደገፍን አብረን አስተሳስረን ስናነሳ ያው የችሮታ ጉዳይ እንዳልሆነ በደንብ ሊሰመርበት ይገባል። መብታቸው እንደሆነ ይህንን ሁሉም የህብረተሰብ ክፍል ተረድቶ ተገንዝቦ መብታቸው እንደሆነ መብታቸውን የማስከበር ጉዳይ እነሱ መብታቸው የመጠየቅና እኛም ደግሞ የመንግስት አካላትም ሁሉም የህብረተሰብ ክፍል ይህንን ኃላፊነት የመወጣት ጉዳይ ተደርጎ መወሰድ አለበት። በሌላ በኩል በዚሁ እሴት ውስጥ የበጎ ፈቃድን፣ የበጎ ፈቃደኝነትን፣ የቮለንተሪዝም የምንለውን የበለጠ ለማዳበር የሚያስችል መልካምነት፣ መልካም መስራት፣ ለሌላው ጥሩ ማድረግ የምናስተምርበት ይሄ ንቅናቄ መድረክ ሆኖ ይወጣል የሚል እምነት አለን።
አረጋውያኑን ለመደገፍ በአዲስ አበባ፣ መገናኛ፣ ሜክሲኮ፣ ካዛንቺስና መስቀል አደባባይ ጊዜያዊ የድጋፍ መስጫ ጣቢያ የተዘጋጀ ሲሆን ህብረተሰቡ በስፍራው በመገኘት የበኩሉን አስተዋጽኦ እንዲያበረክትም ጥሪ ቀርበዋል። በሌላ በኩል በጥሬ ገንዘብ ድጋፍ ማድረግ ለሚፈልጉ የህብረተሰብ ክፍሎች በኢትዮጵያ ንግድ ባንክ አካውንት 1000295674745 መዘጋጀቱንም ተገልጿል። እንደ ሪፖርተራችን ነጻነት ወርቁ ዘገባ ከመስከረም 18 እስከ መስከረም 20 በሚሊኒየም አዳራሽ አረጋውያን የሚዘክር መርሃ ግብር እንደሚካሄድ የገለጸው የሰራተኛና ማህበራዊ ጉዳይ ሚኒስቴር ሁሉም የህብረተሰብ ክፍል በሀገራዊ ንቅናቄው ተካፋይ በመሆን ሁሉም የህብረተሰብ ክፍል በበጎ አድራጎት ስራው ላይ መሳተፍ እንደሚገባው ገልጸዋል።
ያለንን ፍቅር ያለንን ክብር ለመግለጽ የማልበስ እና እግር የማጠብ ስነስርዓት ይኖረናል። እንዲሁ ደግሞ በአረጋውያን ዙሪያ የተሰሩ ስራዎች ምንድን ናቸው የሚለውን በፎቶ ኤግዚቢሽን በተደገፈ አግባብ ለእይታ ክፍት የሚሆንበት አግባብ እንዳለ ለማንሳት ነው። ሌላኛው በተለይም ከ18 እስከ 20 ባለው ጊዜ ውስጥ የጤና ተቋማት እና የትራንስፖርት አገልግሎት የሚሰጡት ተቋማት በነፃ አገልግሎት የሚሰጡበትን ሁኔታ እያመቻቸን እንገኛለን። መስከረም 20 በዓሉ የማጠናቀቂያ ነው። በዓሉ የመጨረሻው መዝጊያ ፕሮግራም ስለሆነ በ28 በዚህ ዕለት ከኤድና ሞል እስከ ሚሊኒየም አዳራሽ በማርሽ ባንድ የታጀበ የእግር ጉዞ ይካሄዳል።